ሰላም ጤና ይስጥልን። የቃራሚ ሚዲያ ቤተሰቦች እንደምን ቆይታችሁናል? የሰዓቱን ዜናዎች ይዘን መጥተናል። አብራችሁን ቆዩ። በቅድሚያም የምትዋጉት አሸባሪውን ብቻ ሳይሆን ጋላቢዎቻቸውን ጭምር ነው። ሌተናል ጀነራል ባጫ ደበሌ የተናገሩት ንግግር ነው። ዝርዝር አለን። በቀጣይ ከ300 በላይ የሲቪል ማህበራት ለአፍሪካ ህብረት ደብዳቤ ጻፉ። ምንድን ነው የምናስደምጥ ይሆናል። ሌላኛው ወደ እናንተ የምናደርሰው መረጃችን ያለ አባት ከምታሳድገኝ እናቴ ነጥቀው በጦርነት ውስጥ ማግደውኛል። የሽብር ቡድን ታጣቂው የ17 ዓመት ታዳጊ የተናገረው ንግግር ነው። በኢትዮጵያ ለወራት የቆየው የብድር እቀባ በምጣኔ ሀብቱ ላይ ምን ውጤት ነበረው? የምናስደምጥ ይሆናል። በመጨረሻም ርዕስ ያደረግነው በኢትዮጵያ የኤችአይቪ ቫይረስ ስርጭት መቀነሱ ተገልጿል። ክቡራትና ክቡራን፣ ለቃራሚ ሚዲያ አዲስ ከሆኑ ቃራሚ ሚዲያ አዳዲስና ወቅታዊ የሆኑ መረጃዎችን በመቃረም የሚያቋድስ ሚዲያ ነው። Like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ እያልን ወደ ዝርዝሩ እንዲህ እናልፋለን። አብራችሁን ቆዩ። በቅድሚያም የምትዋጉት አሸባሪውን ብቻ ሳይሆን ጋላቢዎቻቸውን ጭምር ነው። ሌተናል ጀነራል ባጫ ደበሌ የምትዋጉት አሸባሪውን ብቻ ሳይሆን ጋላቢዎቻቸውን ጭምር ነው ሲሉ የመከላከያ ሚኒስቴር የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ገለጹ። ሌተናል ጀነራል ባጫ ደበሌ በጭፍራ ግንባር ተገኝተው ለሰራዊት አባላት ንግግር አድርገዋል። ባደረጉት ንግግርም የሰራዊቱ አባላት ጀግኖች እንደሆኑ በመግለጽ የምትዋጉት አሸባሪውን ብቻ ሳይሆን ጋላቢዎቻቸውን ጭምር ነው ብለዋል። የውስጥ ኃይሎች ለውጭ ወኪል ሆነው ኢትዮጵያን በሚዋጉበት ወቅት በአንድነት ተነስተን አሸባሪዎችን ድባቅ እንመታለን ሲሉ አስመዝግበዋል። ይህ ትውልድ በዚህ ታሪካዊ ወቅት አሸባሪውን የመቅበር እድል በማግኘቱ ሊደሰት ይገባል ማለታቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። ወደ ሁለተኛው መረጃችን ስናልፍ ከ300 በላይ የሲቪል ማህበራት ለአፍሪካ ህብረት ደብዳቤ ጻፉ። መሰረታቸውን በኢትዮጵያ ያደረጉ ከ300 በላይ የሲቪል ማህበራት ለአፍሪካ ህብረት ደብዳቤ ጻፉ። የሲቪል ማህበራቱ በኢትዮጵያ ኢ ህገ መንግስታዊ በሆነ መንገድ የመንግስት ለውጥን ለማድረግ የሚያሴሩ የተወሰኑ ቡድኖችና ስብስቦች ጉዳይ ነው ግልጽ ደብዳቤውን የጻፉት። የህብረቱ መመስረቻ ቻርተር ህገ መንግስታዊ ባልሆነ መንገድ ወይም ከምርጫና ሰላማዊ መንገድ ውጪ በሆነ አግባብ የሚደረግን ስልጣን የመያዝ አካሄድ አጥብቆ ይቃወማል። ከተፈጸመም ሀገራቱን ከአባልነት እስከ ማስወገድ ይደርሳል። ሆኖም የአፍሪካ ህብረት በኢትዮጵያ ሰላም እንዲሰፍን እየሞከረ ቢሆንም ህገወጥ ስብስብና የሽብር ቡድኖች እንዲሁም አንዳንድ የውጭ ሀገራት በዴሞክራሲ መንገድ የተመረጠን መንግስት በኃይል ለማስወገድ ሲሞክሩና ሲያሴሩ ተቃውሞውን የሚገልጽ መግለጫ ለማውጣት አልደፈረም። ሌላኛው መረጃችን ያለ አባት ከምታሳድገኝ እናቴ ነጥቀው በጦርነት ውስጥ ማግደውኛል። የሽብር ቡድኑ ታጣቂ የ17 ዓመት ታዳጊ ያለ አባት ከምታሳድገኝ እናቴ ነጥቀው በመውሰድ በጦርነት ማግደውኛል ይላል እጁን በሰላም የሰጠው የ17 ዓመቱ ታዳጊ የሽብር ቡድኑ ህወሓት ታጣቂ አማኑኤል መንግስቱ። አማኑኤል መንግስቱ ውልደትና እድገቱ በማይጨው ከተማ ቀበሌ 02 እንደሆነ ይናገራል። የስምንተኛ ክፍል ተማሪ እንደነበርም ገልጿል። ታዳጊ አማኑኤል ጠቅላይ ሚኒስትር አብይ አህመድ ያቀረቡትን ጥሪ በመቀበል ለሽብር ቡድኑ የተሰለፋችሁ ሁሉ እጃችሁን በሰላም ስጡ፣ ህይወታችሁን አትርፉ ብሏል። በመልካም ሁኔታና ጤንነት ላይ እንደሚገኝ በመግለጽ እጁን ከሰጠ ጀምሮ የመከላከያ ሰራዊት አባላት የሚበሉትንና የሚጠጡትን በማካፈል እንክብካቤ እያደረጉለት እንደሚገኝም ተናግሯል። ታዳጊው በሽብርተኛው ህወሓት መሪዎች ያለ አባት ካሳደገችው እናቱ በግዳጅ ተነጥቆ በጭፍራ ግንባር ተሰልፎ እንዲዋጋ ግዳጅ እንደተሰጠው ተናግሯል። ነገር ግን ስለ ጦርነቱና ስለ አካባቢው ምንነት እንኳን በቅጡ መረዳት አለመቻሉንና እጁን በሰላም ለሀገር መከላከያ ሰራዊት በመስጠት ህይወቱን በተአምር ማትረፉን ነው የገለጸው። የሽብር ቡድኑ እንደሚያሰራጨው ጥላቻና ስም ማጥፋት ሳይሆን ለሱና ለሌሎችም በመከላከያ ሰራዊቱ ጨዋነት የተሞላበት እንክብካቤ እየተደረገላቸው እንደሆነም ገልጿል። እጁን በሰላም በመስጠት ህይወቱን ማትረፍ በመቻሉ ደስተኛ እንደሆነም ነው ታዳጊው የተናገረው። በወገን ጦር የሚሰነዘርበትን ከባድ ምት መቋቋም የተሳነው የሽብር ቡድኑ ህወሓት ወራሪ ኃይል በየአውድማ ግንባሩ እየተደመሰሰ እየተማረከና እጁን እየሰጠ ይገኛል። ወደ ቀጣይ መረጃችን አልፈናል። በኢትዮጵያ ለወራት የቆየው የብድር እቀባ በምጣኔ ሀብቱ ላይ ምን ለውጥ ነበረው? ላለፉት 4 ወራት ተግባራዊ ተደርጎ የነበረው የብድር ክልከላ ሙሉ በሙሉ መነሳቱን የኢትዮጵያ ብሔራዊ ባንክ በዚህ ሳምንት አስታውቋል። ብሔራዊ ባንክ ህዳር 20 2014 ዓ.ም ባንኮች የብድር አገልግሎት ለሁሉም ደንበኞቻቸው እንዲሰጡ ትዕዛዝ ማስተላለፉን የሀገር ውስጥ መገናኛ ብዙሃን ዘግበዋል።
የብድር ክልከላው የምጣኔ ሀብትን አሻጥር ለመከላከል በማለምና በጥቁር ገበያና በመደበኛ የባንኮች የውጭ ምንዛሬ ዋጋ መካከል ያለው ልዩነት መስፋቱን ተከትሎ የተጣለው ባለፈው ነሐሴ ወር ነበር። ለመሆኑ ይህ ለወራት የቆየ የብድር እቀባ ምጣኔ ሀብቱን እንዴት ጎድቶታል? ብድር የምጣኔ ሀብት ሞተር ነው የሚሉት በኩዌት ሳይንስና ምርምር ተቋም የምጣኔ ሀብት ተመራማሪ ዶክተር አየለ ገላን እቀባውን ቀድሞውኑ መጣል አልነበረበትም ይላሉ። ተመራማሪው እንደሚሉት ከሀገር ደህንነትና ህገወጥ ገንዘብን ለመቆጣጠር ጭራሹኑ ገንዘብ ምጣኔ ሀብት ውስጥ አይግባ፣ ከምንጩ እናድርቀው በማለት አግባብ አይደለም ብለዋል። ሌሎች የዘርፉ ባለሙያዎችም ብሔራዊ ባንክ በአብዛኛው የሚያሳልፋቸው ውሳኔዎች ምንን መሰረት እንደሚያደርጉ ግልጽ አለመሆኑን በማንሳት ውሳኔዎቹ ውጤት አስገኝተዋል አላስገኙም ለማለት እንደሚያስቸግር ይናገራሉ። ይሁን እንጂ ዘመናዊ የኢኮኖሚ ስርዓት ባለበት ሀገር ባንኮች መሰረታዊ ስራቸውን እንዳይሰሩ ማገድ ምጣኔ ሀብቱን እንዲቆም ማድረግ ነው ይላሉ። ባለሙያዎቹ እያንዳንዱ የሚዘዋወረው ገንዘብ በቀጥታም ሆነ በተዘዋዋሪ በብድር መልክ ከባንክ የሚመጣ ነው በማለትም እቀባው በተጣለባቸው ጊዜያት ብዙ ነገር ጠፍቷል ብለው እንደሚያምኑ ተናግረዋል። ይህንን ሀሳብ የሚጋሩት ዶክተር አየለም በምጣኔ ሀብቱ ላይ ጠቅላላ ጉዳት የሚያመጣ እርምጃ ከመውሰድ ይልቅ ቁጥጥሩን ማጥበቅ ይቻል ነበር ብለዋል። ብድር አይነኬ መሆን አለበት። ብድር ማቆም ማለት የአንድን ሰው የደም ዝውውርን እንደማቆም ነው ብለዋል ተመራማሪው። የብድር ክልከላው በምጣኔ ሀብቱ ላይ ያደረሰው ጉዳት እንዴት ይገለጻል በሚል ለቀረበላቸው ጥያቄ ዶክተር አየለ ምጣኔ ሀብቱን ካለበት ወደ ኋላ የመለሰ በምንም መለኪያ የማይገለጽ አጠቃላይ ውድቀት ነው ሲሉ ገልጸውታል። የብድር አገልግሎት ሳይከለከልም የኢትዮጵያ ምጣኔ ሀብት ችግር እንደነበረበት ያስታወሱት ተመራማሪው እቀባው መጣሉ በእሳት ላይ ቤንዚን እንደመጨመር መሆኑን አስረድተዋል። ተጥሎ የነበረው የብድር እቀባ ምን የሚል ነበር? ነሐሴ ወር ላይ በብሔራዊ ባንክ ተላልፎ የነበረው የብድር ክልከላ ባንኮች ህንፃ፣ መሬትና ቤትን መያዣ በማድረግ የሚሰጡ ብድሮችን በጊዜያዊነት እንዲያቆሙ ያዛል። ከማስያዣ ውጪ የሚሰጡና ከወጪ ንግድ ጋር የተያያዙ የብድር አይነቶችም ተቋርጠው ነበር። ይሁን እንጂ እቀባው በሌሎች ተንቀሳቃሽ ንብረቶች የሚሰጥን ብድር የሚከለክል አልነበረም። በወቅቱ የገንዘብ ሚኒስቴር ውሳኔው የተላለፈው በምጣኔ ሀብት ውስጥ እየታየ ያለውን አሻጥር ለመቆጣጠር በማሰብ መሆኑን ገልጾ ነበር። ብሔራዊ ባንኩ ባለፍነው መስከረም ወር ላይ ባስተላለፈው የብድር ክልከላ ላይ ማሻሻያ በማድረግ ባንኮች አምስት የብድር አይነቶችን መፍቀድ እንደሚችሉ አስታውቆ ነበር። ከእነዚህም መካከል ባንኮች የሰጡትን ብድር ለማስመለስ በሐራጅ ያወጧቸውን ንብረቶች ለመግዛት ለሚጠይቁ ገዢዎች ባንኩ ብድር መውሰድ ያስችላሉ ያላቸውን ሁለተኛና ሶስተኛ ወገኖች መካከል የሚደረግ ግብይትና ለባንክ ሰራተኞች የሚሰጥ አስቸኳይ ብድር ይገኙበታል። ከዚህም ባሻገር በጎንደር አካባቢ የሚገኙ ሰሊጥ አምራቾች የጸደቀ የብድር አይነት እንዲለቀቅም ባንኩ ባወጣው ማሻሻያ መግለጹ ተዘግቧል። የብድር ክልከላው መነሳቱ ምን ፋይዳ ይኖረው ይሆን? ብዙ ጊዜ ብሔራዊ ባንክ መሰል ውሳኔዎችን ሲያሳልፍ መነሻው እንደማይታወቅና ለውይይትም ክፍት አለመሆኑን የሚያስታውሱት የዘርፉ ባለሙያዎች እቀባው መነሳቱ ምን አስገኘ የሚለውን ለመናገር መጀመሪያ የተፈለገው ምን እንደሆነ መታወቅ እንዳለበት ይናገራሉ። በመሆኑም በውሳኔው ምን እንደተገኘ ሊያብራራ የሚችለው ብሔራዊ ባንክ ነው ይላሉ። ብሔራዊ ባንክ የብድር ክልከላው መነሳቱን ከመግለጽ ያለፈ በጉዳዩ ላይ የሰጠው ማብራሪያ የለም። ቢቢሲ በጉዳዩ ላይ ከብሔራዊ ባንክ ማብራሪያ ለመጠየቅ ያደረገው ሙከራም አልተሳካም። በኢትዮጵያ የኮንስትራክሽን ዘርፍ ለበርካቶች መተዳደሪያ ነው። ባንኮችም ብድር በመስጠት ከፍተኛ ገቢ ያገኛሉ። ሌሎችም ብድርን የተንተራሱ በርካታ ዘርፎች አሉ። በኢትዮጵያ የኮንስትራክሽን ዘርፍ የበርካቶች መተዳደሪያ እንደሆነ እንደ አብነት በመጥቀስ እቀባው መነሳቱ ይህን ዘርፍ እንዲያንሰራራ ያደርገው ይሆን ተብለው የተጠየቁት የምጣኔ ሀብት ተመራማሪው ዶክተር አየለ የኮንስትራክሽን ዘርፉም ሆነ ሌላው ከባንክ የሚገኝ ብድር ራሱ ካለው ጋር አዋህዶ ነው የሚንቀሳቀሰው ይላሉ። ነገር ግን የኮንስትራክሽን ዘርፉ ብዙ ሰዎችን ቢቀጥርም እርሱን እንደ ኢኮኖሚ ሞተር አድርጎ መውሰድ ስህተት መሆኑን ተናግረዋል። ትልቁ የኢኮኖሚ በሽታ ኮንስትራክሽንን እንደ ኢኮኖሚ ሞተር ማሰብ ነው ይላሉ ዶክተር አየለ። ላለፉት 30 ዓመታት በርካታ የኮንስትራክሽን ስራዎች መሰራታቸውን ያስታወሱት ተመራማሪው ይህ ግን የኢኮኖሚ መረጋጋትን እንዳላመጣና የኑሮ ውድነትን እንዳልቀነሰም ያስረዳሉ። በመሆኑም ብሔራዊ ባንክ ለኮንስትራክሽን የሚሰጠውን ብድር ቀንሶ ወደ ግብርና ወይም ጥቃቅን ኢንዱስትሪዎች እንዲዞር ማድረግ አለበት ሲሉም ይመክራሉ። በመጨረሻም በኢትዮጵያ የኤችአይቪ ቫይረስ ስርጭት መቀነሱ ተገለጸ። በፌዴራል የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት የሕዝብ ግንኙነትና የኮሚኒኬሽን ዳይሬክቶሬት ዳይሬክተር ዳንኤል በስረ በኢትዮጵያ የኤችአይቪ ቫይረስ ስርጭት መቀነሱን ጥናቶች ያመላክታሉ ብለዋል።
በሀገር አቀፍ ደረጃ አጠቃላይ የቫይረሱ የስርጭት ምጣኔ 0.86% መሆኑን አቶ ዳንኤል ያስረዳሉ። ይህ ማለት በመላው አገሪቱ በሁሉም ማህበረሰብ ክፍል ተመሳሳይ ነው ማለት አይደለም። በገጠርና በከተማ የስርጭት ምጣኔው የተለያየ ነው የሚሉት ዳንኤል በጋምቤላ ክልልና በአዲስ አበባ ከተማ አስተዳደር የስርጭት ምጣኔው ከፍተኛ መሆኑን ይናገራሉ። ዳንኤል የቫይረሱ ስርጭት በጋምቤላ 4.1% እንዲሁም በአዲስ አበባ ከ3% በላይ መሆኑን ያስረዳሉ። 3% ምጣኔ ማለት ምን እንደሆነ ሲያስረዱ በቀላል ቋንቋ ከ100 ሰዎች 3 ሰዎች ቫይረሱ በደማቸው አለ ማለት ነው ይላሉ። በሶማሌ፣ በደቡብ ብሔር ብሔረሰቦችና ሕዝቦች፣ በአማራና በኦሮሚያ ክልሎች የስርጭት ምጣኔው ከ1% በታች መሆኑን ይናገራሉ። የሶማሌ ክልል 0.01% አነስተኛ የቫይረሱ ስርጭት የሚገኝበት ክልል መሆኑን ይናገራሉ። በአገሪቱ ክልሎች መካከለኛ፣ ከፍተኛ የሆነ የቫይረሱ ስርጭት ልዩነት እንዴት ሊፈጠር ቻለ ተብለው የተጠየቁት አቶ ዳንኤል ለዚህ ጥያቄ ቁርጥ ያለ ምላሽ ለመስጠት በዝርዝር ጥናት ላይ መመርኮዝ እንደሚያስፈልግ ገልጸው የቫይረሱን ስርጭት ለመከላከል የተሰራ ስራ ልዩነት ፈጥሮ ሳይሆን ዋናው ምክንያት ከባህልና ሃይማኖታዊ ጉዳይ ጋር ሊያያዝ ይችላል ይላሉ። አቶ ዳንኤል ከዓመታት በፊት በኢትዮጵያ አጠቃላይ የቫይረሱ ስርጭት ምጣኔ ከ6% በላይ ደርሶ የሚያውቅበት አጋጣሚ እንዳለ ይናገራሉ። በከተሞች አካባቢ ደግሞ የስርጭት ምጣኔው እስከ 10% ስለመድረሱ ተመዝግቦ ነበር ይላሉ። በአንድ ሀገር አጠቃላይ የስርጭት ምጣኔው ከ1%ና ከዚያ በላይ ከሆነ የቫይረሱ ስርጭት ወረርሽኝ ነው የሚባለው የሚሉት አቶ ዳንኤል ምንም እንኳን በአገር ደረጃ የስርጭት ምጣኔው ከ1% በታች ቢሆንም የስርጭት መጠኑ ከ1% በላይ የሆነባቸው ክልሎችና የከተማ አስተዳደሮች መኖራቸውን ይናገራሉ። የቫይረሱ ስርጭት በጾታ ተከፍሎ ሲታይ ደግሞ ሴቶች ከወንዶች በላይ ተጋላጭ መሆናቸውን ይናገራሉ። ይህ በእንዲህ እንዳለ በሽታውን በመከላከል ረገድ የሚሰሩ ስራዎች መቀነሳቸውን ዳንኤል አስረድተዋል። መንግስታዊና መንግስታዊ ያልሆኑ ተቋማት እንዲሁም የተለያዩ የህብረተሰብ ክፍሎች ቀደም ሲል ሲሰሩ በነበረበት ልክ ቫይረሱን የመከላከል ስራ እየሰሩ አይደለም ይላሉ። ለዚህም ምክንያቱ የስርጭቱ መጠን በየዓመቱ መቀነስ በማሳየቱና በሁለተኛ ደረጃ ደግሞ ከመከላከሉ ይልቅ ሕክምናው ላይ ትኩረት በመስጠቱ ነው ይላሉ። በአሁኑ ወቅት ከ622 ሺህ በላይ የሚሆኑ ሰዎች በኢትዮጵያ የኤችአይቪ ቫይረስ በደማቸው ይገኛል። ከነዚህም መካከል ወደ 500 ሺህ የሚሆኑት ጸረ ኤችአይቪ መድኃኒት እየወሰዱ እንደሚገኙ ጥናቶች ያሳያሉ ብለዋል። በየዓመቱ ከ11 ሺህ በላይ አዲስ በቫይረሱ የሚያዙ ሰዎች አሉ። ይህን የከፋ የሚያደርገው ከነዚህ ውስጥ 67% ድርሻ የሚይዙት እድሜያቸው ከ30 ዓመት በታች የሆኑ ወጣቶች መሆናቸው ነው ይላሉ አቶ ዳንኤል። የቫይረሱን ስርጭት መከላከል አስፈላጊነትን ከሚያረጋግጡት መካከል አንዱ በበሽታው የሚያዙት አብዛኛዎቹ ወጣቶች መሆናቸው ነው ይላሉ። አምራች ኃይል ነው፣ እንደ ሀገር ተስፋ የሚጣልበት ነው። በዚህ ዕድሜ ክልል ውስጥ ያሉ ወጣቶች ላይ የስርጭት ምጣኔው ከፍ ብሎ መታየቱ እንደ አገር አደጋ ውስጥ እንዳለን የሚያሳይ ነውም ብለዋል። ዳንኤል ሴተኛ አዳሪዎች ባሎቻቸውን በሞት ያጡና ትዳራቸውን የፈቱ ሴቶች ዘንድ የቫይረሱ ስርጭት መጠን ከፍተኛ ነው ይላሉ። ከ12,000 በላይ ሰዎች ደግሞ በየዓመቱ በኤድስና ተያያዥ በሽታዎች ሕይወታቸው እያለፈ ነው። በሀገሪቱ ቫይረሱ በደማቸው ይገኝባቸዋል ከተባለው ከ622,000 በላይ ሰዎች 61 በመቶውን የሚይዙት ሴቶች ናቸው ይላሉ። በአሁኑ ሰዓት የስርጭት ምጣኔው ከአንድ በታች መሆኑ የስርጭት መጠኑ አነስተኛ እንደሆነ ነው የሚያሳየን የሚሉት አቶ ዳንኤል የስርጭት መጠኑ ግን ሊያዘናጋን አይገባም ብለዋል። መዘናጋቱና ቸልተኝነቱ በዚህ መንገድ የሚቀጥል ከሆነ እንደ አገር ያልተገባ ዋጋ ሊያስከፍለን ይችላል የሚሉት አቶ ዳንኤል የቫይረሱን ስርጭት ለመግታት መንግስታዊና መንግስታዊ ያልሆኑ ተቋማት እንዲሁም የተለያዩ የህብረተሰብ ክፍሎች የድርሻቸውን መወጣት አለባቸው ይላሉ። ኮቪድ እና ኤችአይቪ። የኮሮና ቫይረስ መከሰት ኤችአይቪ በደማቸው በሚገኝባቸውና መድኃኒት በሚወስዱ ሰዎች ላይ ተጽዕኖ ይፈጥራል ይላሉ። ትልቁ ችግር የነበረው ስነ ልቦናዊ ተጽዕኖ ነው የሚሉት አቶ ዳንኤል ኮቪድ-19 ተጓዳኝ በሽታ ያለባቸውን ሰዎች ይጎዳል በሚል በስጋት ወደ ጤና ተቋም ያለመምጣት ሁኔታዎች እንደነበሩ ይናገራሉ። ከዚህም በተጨማሪ የቫይረሱን ስርጭት ለመግታት በማሰብ በመንግስት የእንቅስቃሴ ገደብ መጣሉን ተከትሎ ከሚኖሩበት ርቀው መድኃኒት ይወስዱ የነበሩ ሰዎች የትራንስፖርት አማራጭ ባለማግኘት መድኃኒታቸውን መውሰድ የማይችሉበት ሁኔታ ነበር። ለምሳሌ አዲስ አበባ ላይ ያለ ሰው አዳማ ሄዶ የሚወስድ ከሆነ መንቀሳቀሱ ሲቆም መድኃኒቱን በትክክል ለመውሰድ መቸገር ነበር ብለዋል። ክቡራትና ክቡራን ለአሁን ያዘጋጀናቸው መረጃዎች እነኚህ ነበሩ። በቀጣይ የዜና እወጃ እስከምንገናኝ ድረስ መልካም ቆይታ። የናፈቅናትን ኢትዮጵያ በቅርቡ እናያታለን።